አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው።
ይህ አዋዜ ነው። ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ከአዲስ አበባም መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባም ፈጥረዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ፌዴራል ፖሊስ አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄም፣ አማኑኤል መውጫም አብርሃም፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ያደዲያም ነፃነት አበበና እሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው ተጠርጣሪዎቹ በአየር መዛባት ሳቢያም አውሮፕላኑ መብረር አይችልም እየተባለም አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎቹን በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው ያመለከተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካቷል። ማኅበራዊ መገናኛ ብዙሃንን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትናም የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም በቁጥጥር ስር የሚገኙት ስድስቱ ተጠርጣሪዎችን ቢሮ በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገም ነሐሴ 20 ፍርድ ቤት እንደሚያቀርባቸው ገልጿል። በነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽርን ተፈጻሚ አይሆንም አለ። በቅርቡ የህወሓት ጽሕፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳ ጽሕፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ሕጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። የክልሉ ጊዜያዊ ፕሬዝዳንት አቶ ጌታቸው ረዳም የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቱ በኋላ ነው የአሁኑ የህወሓት ደብዳቤ የተጻፈው። በኢትዮጵያ ፖለቲካም ለበርካታ አስርት ዓመታት ጉልህ ሚና ሲጫወት በቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል መፈጠሩ ይታወቃል። በአመራሮቹ መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ የተካሄደው ጉባኤም ይጠቀሳል። በእስራኤል ዋና ከተማ ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተፈጠረ ግጭት ሁለት ሰዎች ሲገደሉ ከአምስት ያላነሱ ደግሞ ጉዳት ደርሶባቸዋል። ቅዳሜም ነሐሴ 18 በተፈጠረው አምባጓሮ ኤርትራውያኑ ስደተኞች በድንጋይና በዱላም እርስ በርስ መደባደባቸውን የእስራኤል ፖሊስ አስታውቋል። ማኅበራዊ መገናኛ ብዙሃን ላይ የወጡ ምስሎች በሁለት ጎራ የተከፈሉ በርካታ ወንዶች ድንጋይ ሲወራወሩና በዱላ ሲከሳከሱ አሳይተዋል። በማዕከላዊ ቴል አቪቭ አውቶቡስ መናኸሪያ አካባቢ በተፈጠረው ግጭት ከባድ ጉዳት ከደረሰባቸው አምስት ግለሰቦች መካከል የሁለቱ ሕይወት ማለፉ ታውቋል።
በኤርትራውያኑ መካከል የተፈጠረውን ግጭት ለመቆጣጠር የእስራኤል ፖሊስ ለማስጠንቀቅ ያክል ወደ ላይ መተኮሱ ታውቋል። እስራኤልን ጨምሮ በአውሮፓና የሰሜን አሜሪካ ከተሞች በኤርትራውያን መካከል ደም አፋሳሽ የሆነ ግጭት ሲከሰት ይህ የመጀመሪያው አይደለም። በተለይ በእስራኤል ባለፉት ወራት ከኤርትራ የባህል ፌስቲቫል ዝግጅት ጋር በተያያዘ በኢሳያስ አፈወርቂ መንግስት ደጋፊዎችና ተቃዋሚዎች መካከል በሚከሰት ግጭት በርካቶች ሕይወታቸውን አጥተዋል። ባለፉት ወራት በጀርመን፣ በስዊድን፣ በኖርዌይና በካናዳ ብዙዎችን ለጉዳት የዳረገ ግጭት መከሰቱ ይታወቃል። ከአንድ ዓመት በፊት ነሐሴ 27 2015 ኤርትራውያን ጥገኝነት ጠያቂዎች በቴል አቪቭ ከባድ ሁከት ፈጥረው በኤርትራውያን፣ በእስራኤል ፖሊስ አባላትና በንብረት ላይ ጉዳት መድረሱ ይታወቃል። እስራኤል በሊባኖስ የሄዝቦላህ ይዞታዎች ላይ ድብደባ መፈጸሟ ተሰማም። ሌሊቱን የሄዝቦላህ ሚሊሻ ቡድን ከ300 በላይ ሮኬቶች ወደ ሰሜናዊ እስራኤል መተኮሱን ተከትሎ ነው እስራኤል ራስን የመከላከል እርምጃ ያለችውን ድብደባ ስትፈጽም የዋለችው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሄዝቦላህ ላይ የተካሄደው ድብደባ ጅምር እንጂ ፍጻሜ ወይም የመጨረሻ አይደለም ብለዋል። በኢራን ይደገፋል የሚባለው ሄዝቦላህ ባወጣው መግለጫም የሮኬትና የድሮን ጥቃቱ 11 የሚደርሱ የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረገ ነበር ብሏል። የእስራኤል መከላከያ ሚኒስቴር በበኩሉ 100 የሚጠጉ የጦር ጀቶች በሺዎች የሚቆጠሩ የሄዝቦላህን የሮኬት ማስወንጨፊያዎች ማውደማቸውንና ደቡባዊ ሊባኖስ የስጋት ምንጭ መሆኑ እስከሚያበቃም ድብደባው ይቀጥላል ሲል ገልጿል። የእስራኤልን ድብደባ ተከትሎ የሄዝቦላህ መሪ ሼክ ሐሰን ናስራላህ ንግግር ማድረጋቸው ታውቋል። የሚሊሻ ቡድኑን ከ30 ዓመታት በላይ የመሩት ናስራላህ ከኢራን ቁልፍ ግንኙነት እንዳላቸው ይነገራል። እስራኤል ግድያ እንዳትፈጽምባቸው በመስጋት በአደባባይ ከታዩ ዓመታት ያስቆጠሩት ናስራላህ በየሳምንቱ በቴሌቪዥን ንግግር ማድረጋቸውን ግን ቀጥለዋል። በዛሬው ንግግራቸውም ሄዝቦላህ የሰይጣን ቁራጭ በሚሏት እስራኤል ላይ የፈጸመውን ጥቃት አወድሰዋል። የእስራኤልና ሄዝቦላህን የዱላ ልውውጥ በንቃት እየተከታተለች የምትገኘው የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ለእስራኤል የሚደረገው ድጋፍ ተጠናክሮ እንደሚቀጥል የሁልጊዜ ቃላቸውን ዛሬም ደግመውታል። በሰሞኑ የመካከለኛው ምስራቅ ግጭት ኢራን ጣልቃ ትገባለች በሚል አሜሪካም ተጨማሪ ግዙፍ የጦር መርከብ ወደ አካባቢው መላኳ ይታወሳል። የዮርዳኖስ ውጭ ጉዳይ ሚኒስቴር በሌላ በኩል ባሰራጨው መግለጫም ደቡብ ሊባኖስ የደረሰው ግጭት ወደ መካከለኛው ምስራቅ እንዳይስፋፋ ስጋቱን ሲገልጽ፣ የግብፅ ፕሬዝዳንት አብዱልፈታህ አልሲሲ በሊባኖስ አዲስ የጦር ግንባር መከፈቱ የሀገሪቱን መረጋጋትና ሉዓላዊነት አደጋ ላይ የሚጥል ነው ብለዋል። በሌላ ዜና የብሪቲሽ አየር መንገድ ወደ እስራኤል ቴል አቪቭ የሚያደርገውን በረራም በጊዜያዊነት አግዷል እስከ መጪው ረቡዕ። የፈረንሳይ አየር መንገድም በተመሳሳይ ወደ ቴል አቪቭና ቤይሩት በጊዜያዊነት በረራ ማቆሙን ቀደም ሲል ማስታወቁ ይታወሳል።
ይህ አዋዜ ሰበር ነው።